ታሪካችን የሚጀምረው በባህር ዳርቻ አካባቢ የሚኖሩ አራት መንግስታትን እያስመለከተን ነው። ስማቸውም ማዊ፣ ኦሃዮ፣ አዋሁና ካዋይ ይባላሉ። እነዚህን አራት መንግስታት መጥቶ አንድ አድርጎ የሚያዋህዳቸው ታላቅ ሰው እንደሚመጣ የተነገረ ትንቢት ስለነበር ህዝቦቹ ይህን አንድ የሚያደርግ መሪ እንደሚመጣ በተስፋ ይጠባበቃሉ። ምክንያቱም አራቱም መንግስታት ሁልጊዜ በማያቋርጥ የእርስ በርስ ውጊያ ውስጥ ስለሚኖሩ ነበር። ህዝቦቹ የሚጠብቁት መሪ እነዚህ የሚዋጉትን መንግስታት አዋህዶ ጦርነቱን እንዲያበቃ በማድረግ ሰላምን ያመጣልናል ብለው እየጠበቁ ናቸው። ይህ በእንዲህ እንዳለ በውሃው መሃል በጀልባ የሚጓዙ ሰዎች እንመለከታለን። መሪያቸው ኪያና ይባላል። ኪያና በጣም ደፋርና ቆራጥ ሰው ነው። በጉዟቸው መሃል አንድ ትልቅ ሻርክ ይመጣል። ታዲያ ይህንን ግዙፍ ሻርክ ከመፍራት ይልቅ ኪያና ጭራሽ ወደ ባህር ውስጥ ገብቶ በገመድ አንቆ ከብዙ ትግል በኋላ ሻርኩን ትንፋሽ አሳጥቶ ይዘዋል። ከዛም ወደ አንድ መንደር ይመጣሉ። እዚያም እንደደረሱ አንድ ልጅ በኪያና ቤት አካባቢ ሲጫወት የእሱን ልብስ ያገኘዋል። ይህን ልብስ የሚለብሱት ደግሞ በማዊ መንግስት ውስጥ ያሉ ተዋጊዎች ብቻ ናቸው። ልጁም ኪያናን ለምን ያንን ቦታ ትቶ ወደዚህ እንደመጣ ጠየቀው። ኪያናም በፈገግታ እየተመለከተው ጦርነትና ውጊያ እጅጉን ስለደከመውና በሰላም መኖር ብቻ ስለሚፈልግ ወደዚህ እንደመጣ ነገረው። ልክ እንደ ትልቅ ሰው ነበር ያዋራው። በዚህ ወቅት ባለቤቱ ካፖይ መጥታ ልጅ እንደዚህ የምትወድ ከሆነ ለምን አንወልድም አለችው። ቀጠል አድርጋም እውነቱን ለመናገር ልጅ ለመውለድ የእርስዎን ፍቃድ መጠየቅ አይጠበቅብኝም ብላ ሐሳቧን በቀልድ መልክ ገለጸች። ከኪያና ልጅ ለመውለድ በጣም እንደምትፈልግ ግልጽ ነው። በዚያው ቅጽበት ከማዊ መንግስት የተላኩ መልእክተኞች ወደ ኪያና መጥተው ንጉሱ አሁን ይፈልግሃል፣ እዚህ በቂ ጊዜያትን ቆይተሃል እናም ይበቃሃል አሉት። እሱም ለእናንተ ብዬ ሳይሆን ንጉሱ ስለሚፈልገኝ ብቻ ነው የምመጣው እና ሌላ ነገር እንዳትጠብቁ አላቸው። ኪያናም ከቡድኑ ጋር ወደ ማዊ ሊሄድ ሲል የንጉሱ ልጅ ኪሊ እየጠበቀው አገኘው። ኪሊ ኪያናን በጣም ነው የሚያደንቀው፣ እንደ ታላቅ ወንድምም ነው የሚያየው። ኪያናንም የድሮውን ጊዜ ታስታውሰዋለህ? አንተ ሰራዊቱን ስትመራ የነበረውን ጊዜ ማንም መንግስት እኮ ሊቋቋም አልቻለም ነበር ሲለው፣ ኪያናም ወደ ሰራዊቱ እንድመለስ ለማድረግ አትሞክር፣ እኔ ለመመለስ ሐሳቡ የለኝም፣ አሁን እዚህ በነፃነት እየኖርኩ ነው አለው። በመንገዳቸውም መሃል የማዊ ሰራዊት የሚሰለጥንበት ቦታ ጋር ደረሱም። ከመካከላቸውም አንዱ ተዋጊ ጦር በመወርወር የሚስተካከሉ አልነበረም፣ ዝንብ እንኳን አይስትም ነበር። በዚህ መሃል በኪያና የሚቀናው የንጉሱ አማካሪ ኪያናን በሰራዊቱ ፊት ለማዋረድ አስቦ ስማ ኪያና፣ የድሮ ጀብዶችህን አታሳየንም እንዴ? ልብ ካለ ይህን ጀግና ግጠመው እስኪ ብሎ ተንኮለኛ ሐሳብ አቀረበለት። ኪያናም ግብዣውን ተቀበለም። ተዋጊውም ኪያና ሲመጣበት ጦሮቹን አከታትሎ መወርወር ጀመረም። ግን ኪያናን አንዱም አልመታውም። ጭራሽ ጦሮቹን በእጁ እየተከላከለ ወዳለበት ሮጦ መጥቶ አንስቶ መሬት ላይ ካፈረጠው በኋላ ጀርባውን ብሎት ምንም እንዳልተፈጠረ ተነስቶ ወደ ንጉሱ መሄድ ቀጠለም። እንደደረሰም ንጉሱ ካክሎ ጓደኞቹንና እሱን በክብር ተቀበለም። የጀግና ሰላምታም ተሰጠው። ከዛም ወደ ንጉሱ ቀርቦ ንጉሱ ሆይ ለምንድን ነበር የፈለግከኝ አለው። ንጉሱም መንግስቱን ለመከላከል እርዳታውን እንደሚፈልግ ነገረው። ኪያናም ይህ እኮ ያለቀ ጉዳይ ነው፣ ለመመለስ ፍላጎቱ የለኝም ብሎት ሊወጣ ሲል ንጉሱ ቆይ አንድ ነገር ልንገርህ፣ ትንቢቱ እውን መሆን ጀምሯል። አንተ የተመረጥከው መሪ ነህ ኪያና፣ ምክንያቱም አንተ በጦርነት የተካንክ ነህ። ግን ጦርነትን ስለምትጠላ ደግሞም ብዙዎች ይወዱሃል። ስለዚህ እመን ኪያና፣ አራቱን መንግስታት ማዋሃድ የምትችለው አንተ ነህ። በተጨማሪም የኦዋሁዎች መንግስት እኛን ሊያጠቃ እቅድ እያወጣ መሆኑን ሰምተናል አለው። ኪያናም የኦዋሁዎች ንጉስ እኮ ጦረኛ አይደለም፣ እሱ ገና ወጣት ነው ሲለው፣ ንጉሱም እቅዱ የወጣው ከሱ ሳይሆን ሃይማኖት ካህኑ ነው። ያ ሰው አብዝቶ ይጠላናል፣ እናም ባገኘው ነገር ሁሉ ሊያጠፋን ይፈልጋል። ስለዚህ እባክህ ኪያና እርዳን ሲለው፣ እሱም እሺ ንጉሥ ሆይ ላስብበት ብሎ ሄደም። ማታ ላይም ከጓደኞቹ ጋር እሳት ዳር ሆነው ንጉሱ የነገረውን ሁሉ ነገራቸው። እውነቱን ለመናገር እኔ አላመንኩበትም አላቸው። ግን ጓደኞቹ በተለይ የኪያና ሚስት በንጉሱ ቃል ትክክለኛነት በጣም ተማምና ነበር። ካፖይ ባሏ የተመረጠ ነው የሚለው ሐሳብ ቀልቧን ገዝቶታል። ግን ኪያና ነገሩ አላሳመነውምና የተባለው ልክ እንዳልሆነ ለጓደኞቹ ነገራቸው። በማግስቱም ጠዋት ንጉሱ ወደ ኪያና መጥቶ አብሮት እንዲጓዝ ነግሮት በመጓዝ ላይ ሳሉ ንጉሱ ለኪያና ይህ ጦርነት አንተ ፈለክም አልፈለክም መከሰቱ አይቀርም። መንግስታችንን ከእነርሱ ጋር የሚያዋህደው ይህ ጦርነት ሊሆን ይችላል። ስለዚህ አንተ ጦርነቱን በመምራት ምርጡ ተዋጊያችን ስለሆንክ ልታግዘን ይገባል ብሎት ወደ አንድ የሳር ጎጆ ወሰደው። ኪያናም ምንድን ነው ብሎ ጠየቀው። ንጉሱም ይህ የአባትህ አጽም ነው። የኦዋሁ ካህን የአባትህን አጽም ሊያዋርድ እየሞከረ ነበር። ነገር ግን እኛ እሱ ከመድረሱ በፊት አስጥለነዋል። ውሰደውና ለአባትህ የሚገባውን ስርዓት አድርጋለው። ኪያናም ንጉሱ ያደረገለት ነገር ስሜቱን ነካው። የአባቱን አጽምም ወደ ህዝቡ ወስዶ አቃጠለው። ያው በእነሱ ማህበረሰቦች የቀብር ስነ ስርዓት የሚፈጸመው በማቃጠል ስለሆነ ነው። ከዛም የተሰበሰቡት ሁሉ አባቱ አሁን እንደሞተ እያሰቡ ማልቀስና ማዘን ይጀምራሉ። ምሽቱም በዚሁ መልኩ አለፈም። በማግስቱም ኪያና ወደ ባህር ዳርቻ ሄዶ ታላ የተባለች ነብይትን አገኛት። እሷ ለማህበረሰቡ የወደፊት ክስተቶችን የምተነብይ ነብይ ነበረች። ኪያናም ወደ ተባለው ጦርነት መሄድ አለብኝ ወይስ ይቅርብኝ? እባክሽ ምክር ስጭኝ አላት። ታላም የአባትህን እጆች ያዝ አለችው። ባለችው ነገር ግራ ተጋብቶ ምን ማለትሽ ነው? የአባትህን እጆች ያዝ ያልሽው አልገባኝም። ትናንት አይደል እንዲያቃጠልኩት አላት። እሷም ተው በራስህ ትረዳዋለህ ብላ ተሰለበችበት። ከዚያም ኪያና ወደ ሚስቱ ተመለሰና ነብይቷ ታላ የተናገረችውን ሁሉ ነግሯት ግን ምንም እንዳልገባው ገለጸላት። ካፖይም እኔ ገብቶኛል፣ ይህን መሳሪያ ውሰድ፣ ይህ የአባትህ ክብር ነው። ተዋጊዎቻችን ከትንሽ ጊዜ በፊት ነበር አምጥተው የሰጡኝ። አባትህ ሁሌም ይህን መሳሪያ በእጆቹ ነበር የሚይዘው። ታላም አንተ በሱ ቦታ ሄደህ እንድትይዘው ነው የፈለገችው። ስለዚህ ወደ ጦርነቱ መሄድ ትችላለህ ነው ያለችህ ብላ አስረዳችው። ይህ ንግግር የኪያናን አእምሮ ለወጠው። እናም በመጨረሻ ከማዊ ንጉሥ ጋር በጦርነቱ ለመዝመት ተስማማም። ራሱን አዘጋጀም። የጦር ልብሱንና አስፈሪ የሆነ የራስ ቁር ለበሰም። ንጉሥ ካክሊንም ለማግኘት ሄደም። ኪያናም ለንጉሱ በደንብ አዳምጠኝ፣ አሁን ሰራዊቱን ወደ ኦዋሁ የባህር ዳርቻ እንድትወስድ እፈልጋለሁ። ግን አታጥቃ፣ ቦታን ብቻ ያዝ። አንተን ሲመለከቱ የኦዋሁ ሰራዊቶች ከተማቸውን ለመከላከል ራሳቸው ይመጣሉ። በዚህ ጊዜ እኔ በምስራቅ በኩል እገባና ወደ መቅደሳቸው ደርሳለሁ። ካህናቸውንም አንገቱን እበጥስለታለሁ። ቀጥዬም ወጣቱን ንጉሥ ይዘዋለሁ። ከዚህ በኋላ አንተ ወደ ከተማው መግባት ትችላለህ ሲለው ንጉሱ ሐሳቡ ሁሉ ትክክል ነው፣ እንሂድ አለም። እናም ኪያና ቡድኑን ይዞ መዝመት ጀመረም፣ ሚስቱንም ጨምሮ። ምክንያቱም እሷም የተዋጣላት ተዋጊ ስለነበረች። ከሰራዊቱ ጋር በምስራቅ በኩል ሊገባ ሲል ጥቂት ተዋጊዎች እየጠበቁት አገኘም። ሊቋቋሙት ቢሞክሩም ሁሉንም አጠፋቸው። ግን በመሃል ነቢይቷ ታላ ጥቁር ለብሳ አይኖቿም ጠቁሮ አያት። ትኩር ብሎ ሲመለከታትም በፊቷ ላይ የሐዘንና የፍርሃት ስሜት አነበበና ወዲያው ጠፋችበት። ስለዚህ ሰራዊቱን በጣም ተጠንቀቁ፣ የሆነ ነገር ትክክል አይደለም ብሎ አስጠነቀቃቸው። ወደፊትም መጓዝ ቀጠሉም። በሳሮቹ መሃል ሲራመድ አንዲት ሴት ልጆቿን ይዛ ተደብቃለች። ሊጎዳት አልፈለገም። በዚያው ቅጽበት ኪያና የንጉሱን የጦር ቀንድ ድምፅ ሰማ። ተዋጊዎቹ ከተማዋን እንዲያጠቁት ንጉሱ ትዕዛዝ ሰጠም። ኪያናም ክፉኛ ተበሳጨም። ለንጉሱ ቦታውን እንዳይለቅ ነግሮት ነበር። ግን ንጉሱ እቅዳቸውን ችላ ብሎ ወደ ከተማው ከነሰራዊቱ ገባም። የሚያገኘውን ሕፃናትና አዛውንቶችም ሳይቀር መግደል ጀመረም። ያገኛቸውን ሁሉንም አጠፋቸው። ግን ልጁ ኩፓሊ የአባቱን ጭካኔ በመገረም እየተመለከተ ደነገጠም። አባቱ እውነተኛ ዓላማውን ደብቋቸው ነበር። ወደ ቤተ መቅደሳቸውም ገብቶ በውስጡ ያሉትን ሁሉንም ገደለም። ቤተ መቅደሳቸውንም አቃጠለ። ኪያና ወደ ቦታው ሲደርስ ሁሉም ሰው ተገድሏል። በዚህም በጣም ተበሳጭቶ ሳለ ካኪሊ ወጣቱን ንጉሥ ሲገድለው ደረሰ። ኪያናም በንዴት ስማ፣ የተስማማንበት ነገር እኮ ይህ አልነበረም አለው። ካኪሊም እኔ ትንቢቱ እንዲፈጸም እያደረግኩ ነው። ትንቢቱ እኮ በራሱ አይፈጸምም። ስለዚህ እንዲፈጸም እያስገደድኩት ነው። ሁሉንም መንግስታት በአንተ ስም ወርሬ ሰላምን አመጣለሁ አለው። ለካ የንጉሱ ሐሳብ የራሱን መንግስት መጠበቅ ሳይሆን የኪያናን ተወዳጅ ስምና የእሱን እገዛ ተጠቅሞ መንግስታቱን በራሱ ማዋሃድ ነበር የፈለገው። ትንቢቱ የተነገረውም ለእኔ ነው ብሎ አስቦ ነበር። ኪያናም በንጉሱ ተናዶ ጥሎት ሲሄድ የንጉሱ ልጅ ኩፓሊ ከኋላው መጥቶ ይቅርታ አባቴ ያቀደውን ነገር ሁሉ ምንም አላወቅኩም ነበር አለው። እሱም አወክም አላወክም የእነዚህ ሰዎች ደም በአባትህ በአንተና በሁላችንም እጅ ላይ ነው፣ ምክንያቱም እኛ ረድተነዋል ብሎት እሱንም ጥሎት ሲሄድ ኩፓሊ የንጉሱን አማካሪ ጠርቶ ተከታተለውና አጠራጣሪ ነገር ሲያደርግ ካየኸው ቶሎ መጥተህ ንገረኝ ብሎ ላከው። ይህ በእንዲህ እንዳለ ወደ እነ ኪያና መንደር ማዊ ስንመለስ ማንም የማያውቀው የተደበቀ ዋሻ ውስጥ የምትኖር ካውማኑ የምትባል ልጅ እናገኛለን። የዚህች ሴት እናት የንጉሱ የካኪሊ እህት ነች። ነገር ግን ንጉሱ ይህች ልጅ መኖሯን አያውቅም። አባቷ ደግሞ የውሃው የቀድሞ መሪ ነበር። ያ መሪ ሲሞት ነበር ወጣቱ መሪ ቦታውን የወሰደው። ከዛም ያሳደጋት አጎቷ ወደ እሷ መጥቶ ንጉሥ ካይኪሊ በውሃ ውስጥ ያደረገውን ነገር ሁሉ ነገራት። ስለዚህ አንቺ እዚህ መሆንሽ ከሞት አትርፎሻል፣ ግን አሁን ወደ ውሃው ተመልሰሽ አዲሱን መሪ ማግባት አለብሽ አላት። እሷም በዚህ ሐሳብ በጣም ተናደደች። ምክንያቱም አይታ የማታውቀውን ሰው ማግባት ፈጽሞ አልፈለገችም ነበር። ወደ ውሃው ስንመለስ ደግሞ ኮፓሊ አባቱን ለመጋፈጥ ገባ። ለምን እንደዚህ ያደረግክ አባቴ? ያደረግከው ነገር ሁሉ ስህተት ነው። ንጹሐን ሰዎችን ገደልክ። እኛ እኮ ከእነሱ ጋር ምንም ችግር አልነበረብንም። አሁን የማይደረግ ነገር አድርገሃል። ስለዚህ ሌሎቹም መንግስታት እኛን ለማጥፋት ይነሳሉ ብሎ ሲወቅሰው ንጉሱም አትጨነቅ ልጄ፣ ለሁሉም ነገር እቅድ አለኝ ብሎ አረጋጋውና ሁለት ተዋጊዎችን ኪያናን ወደ ስብሰባ እንዲያመጡ ታዘዘም። ነገር ግን ወደ ስብሰባው ቦታ ሲመጣ ኪያና ሳይሆን የተላኩት ሁለቱን ሰዎች ሞተው አገኛቸው። ኪያና አስቀድሞ ገሏቸዋል። በዚህ ጊዜ ንጉሱ በንዴት አሁኑኑ ኪያናን ከነ ሕይወቱ ይዛችሁ አምጡልኝ ሲል አንቧረቀም። ኪያና ግን አስቀድሞ በጀልባ ከሰዎቹ ጋር እያመለጠ ነበር። የንጉሱ አማካሪም ቀድሞውኑ ኪያናን ይጠላው ስለነበር በጣም ተናደደ። እሱን ለማሳደድም ጀልባዎች እንዲመደቡለት አደረገም። ኪያናና ቡድኑ በቀዘፋቸው መሃል ከርቀት የደወል ድምፅ ይሰማሉ። እርስ በርሳቸውም ሲጠያየቁ ኪያና እኔ አላውቀውም በማለት መለሰላቸው። ወደ ማዊ እንደደረሱም ተሰናብተዋት የሄዱትን ሂኪን መጣራት ጀመሩም። አቤት የሚላቸው ግን አልነበረም። ኪያናም እናንተ ሂኪን ፈልጉ፣ እኔ የንጉሱን ሰዎች እከላከላለሁ አላቸው። የንጉሱ ሰዎችም መጥተዋል። ኪያና በልበ ሙሉነት እየተራመደ ሳለ አንድ ተዋጊ ከፊቱ መጣበት። ኪያናም በታላቅ ኃይልና ፍጥነት ድራሽ አባቱን አጠፋው። ሰውየው ሊሞት ሲል ከፍተኛ ጩኸት በማሰማቱ የንጉሱ ተዋጊዎች በገፍ መጡበት። ሁሉም ኪያናን ማሳደድ ጀመሩ፣ ግን ሊያገኙት አልቻሉም። ከመቅጽበት ተሰወረባቸው። እነርሱም በሁለት ቡድን ተከፍለው ፍለጋቸውን ቀጠሉ። በዚሁ መሃል አንድ የነጋዴዎች ቡድን በመርከብ ወደ ባህር ዳርቻው ይመጣል። ነጋዴዎቹ ግዙፍ መርከብ ነበራቸው። እነ ኪያናም በሽሽታቸው ጊዜ የሰሙት የደውል ድምፅ የእነዚህን ነጋዴዎች መርከብ ላይ የነበረ ድምፅ ነው። ነጋዴዎቹ በጣም ተርበው ስለነበር ፍራፍሬ ፍለጋ ነው ወደዚህ ደሴት የመጡት። አለቃቸውም ስሙ፣ እኛ ከአካባቢው ሰዎች ጋር ለመጣላት ሳይሆን ፍራፍሬ ለመውሰድ ብቻ ስለሆነ ያንን አድርገን እንመለሳለን ብሎ አዘዛቸው። ወደ ካሁማኑ ስንመለስ ደግሞ እናቷ የምትኖርበት ዋሻ መጥታ ለጸጉሯ ዘይት ሰጠቻት። ለአዲሱ ባሏ እየተዘጋጀች ነበር። ለባብሳም እንደጨረሰች ወደ ባህሩ ዳርቻ ወጥታ ትራመዳለች። በዚህም ጊዜ ነብይቷ ታላ ትመጣና ታገኛታለች። ካሁማኑ ለታላ በጣም ጨንቆኛል፣ እኔ በዚህ መልኩ ማግባት አልፈለግኩም ስትላት፣ ታላም በፊትሽ አንድ የደስታ መንገድ ብቻ ነው ያለው አለቻት። ካሁማኑም እባክሽ ወደዚያ የደስታ መንገድ አሁኑኑ ውሰጂኝ ስትላት፣ ታላም ያንን መንገድ ብቻሽን መሄድ አትችይም፣ አንድ ሰው ወደ አንቺ ይመጣል፣ እሱም ያንን የደስታ መንገድ እንድትሄጂ ይረዳሻል። አንቺ የትም ቦታ ብትሄጂ እሱ ግን ወደ አንቺ ይመጣል አለቻትና ወዲያው ታላ ፊቷ ላይ ፍርሃት ታየም። ካውማኑም ምን ችግር ተፈጠረ እባክሽ ንገሪኝ አለቻት። ታላም መንፈሶቹ ፈርተዋል ብላ መለሰችላት። የምን መንፈስ የምን አማልክቶች ነው የፈሩት አለቻት። አንቺን ፈርተዋል፣ ምክንያቱም አንቺ መላውን ዓለም የሚቀይር ነገር ታደርጊያለሽ ብላ መለሰችላትና ተለያዩም። በዚህ መሃል የኪያና ሰዎች የሚፈልጓትን ሂኪን ያገኟታል። ሁሉንም ነገር ነገሯትና ኪያና እስኪመለስ እዚሁ እንደሚጠብቁት ነገሯት። ኪያና አሁንም በንጉሱ ሰዎች እየተሳደደ ነው። እንደምንም ብሎ ርቋቸው ወደ አንድ ዋሻ ውስጥ ገባ። በዋሻው ውስጥ ውሃ ስለነበር ጠጣና ራሱን ሲያጥብ ካሁማኑ ትመጣለች። ለካ የገባበት ዋሻ የካሁማኑ መደበቂያ ነበር። ወደ እርሱም መጥታ ልትረዳው ስትሞክር እባክሽ ተይ፣ የንጉሱ ሰዎች አንቺ እንደረዳሽኝ ካወቁ ይገሉሻል አላት። ካሁማኑ ግን አትጨነቅ፣ ከንጉሱ ሰዎች እየሸሸው የኖርኩት ሕይወቴን በሙሉ ነው አለችው። ከዚያም ቁስሉን አጠበችለት። ኪያናም የተሻለ ስሜት ተሰማው። በዚህ መሃል ለምንድን ነው የንጉሱ ሰዎች የሚያሳድዱ አለችው። እሱም ሁሉንም ነገር ነገራት። ከዚያም አንድ እንግዳ ነገር አስተዋለ። ከመሬት ሽጉጥ አንስቶ ይህ ነገር ምንድን ነው አላት። ካሁማኑም ይህ የጦር መሳሪያ ነው። ካፕቴን ጃክ የሚባል ሰው ነበር። ከዓመታት በፊት ወደዚህ መጥቶ አካባቢውን ለመውረር ሞከረ። እሱ እንደዚህ አይነት ብዙ መሳሪያዎችና የታጠቁ ሰዎች ቢኖሩትም ግን የአካባቢው ሰዎች ተፋልመው አባረሩት። ታውቃለህ፣ ምንም ያህል መሳሪያ ቢኖርህ ጀግንነትህ ነው የሚያሸንፈው። አንተም እንደኔ ከዚህ ማምለጥ ስለምትፈልግ ወደ ውሃው የሚሄድ ጀልባ ስላለኝ አንተና ሰዎችህ ከእኔ ጋር መሄድ ትችላላችሁ ስትለው በሐሳቧ ወዲያው ተስማማም። በጫካው ውስጥ የነበሩት ነጋዴዎችም ፍራፍሬዎችን በመልቀም ላይ ሳሉ አንዱ ጓደኛቸው ደግሞ ወገቡን ፈትሾ ሱሪውን ሲያስተካክል ከንጉሱ ተዋጊዎች መካከል አንዱ አጉል አድርጎ መጥቶ ይዘርረዋል። በዚያውኑ ጊዜ ኪያናና ካውማኑ በጫካው መሃል ሲጓዙ ከነጋዴዎቹ ጋር ፊት ለፊት ይገናኛሉ። አንዱ ነጋዴም ጠመንጃውን በኪያና ላይ ሲያነጣጥር ኪያና የመሳሪያውን ምንነት ባለማወቁ በድፍረት ጩቤውን አውጥቶ ለመፋለም ይዘጋጃል። አንተ ዱላህን በኔ ላይ ያነሳህ ብሎ ተቆጣ። ኪያና ነጋዴው የያዘው ዱላ ነበር የመሰለው። የነጋዴዎቹ መሪም በመሃል ይገባና ጠመንጃውን እንዲያወርድ ያደርገዋል። በዚህ ሁኔታ ውስጥ እያሉ ከንጉሱ ተዋጊዎች አንዱ መጥቶ ካፕቴኑን ሊገለው ሲል ኪያና አይቶት ጩቤ ወርውሮ አንገቱ ላይ ይሰካበታል። ከዛም ከውማኑን ይዞ ከቦታው ይንቀሳቀሳል። የንጉሱ ጠባቂዎች በቦታው በጣም እንደተቃረቡ ስላወቀም የአዞ ጥርስ የአንገት ጌጡን አውልቆ ሰጣትና ስሚ፣ ይህንን ለሚስቴ ስጫት፣ ከእኔ እንደተላክሽ እንዲያውቁም ያለውን ሁኔታም ንገሪያቸውና በጀልባሽ ይዘሻቸው ሂጂ፣ እኔ እዚህ እቆያለሁ፣ የንጉሱ ሰዎችንም እፋለማለሁ ብሎ ላካት። ሁሉም ነጋዴዎች በፊናቸው ቦታውን ለቀው ለመሄድ እየተጣደፉ ነው። ካውማኑም ወደ ኪያና ሰዎች ደርሳ የአንገት ሐብሉን ለሚስቱ ካፖይ እየሰጠች አብረዋት መሄድ እንዳለባቸው ነግራቸው ልትወስዳቸው ስትል ቀደም ሲል በንጉሱ ሰው ተመትቶ ወድቆ የነበረው ነጋዴ ወደ እነሱ መጥቶ እባካችሁ አብሬያችሁ ልሂድና ወደ መርከባችን እንድደርስ ብቻ እርዱኝ ሲል ተማጸናቸው። ካውማኑም ደግ ልብ ስለነበራት እሺ አለችው። በሌላ በኩል ኪያና ከንጉሱ ሰዎች በመሸሽ ላይ እንዳለ ምንም ማምለጫ የሌለበት ቦታ ላይ ደረሰም። ይህም ከእነርሱ ጋር ለመጋፈጥ አስገደደው። መጀመሪያ ላይ ጥቂቶቹን በቀላሉ ተጋፈጣቸው። ነገር ግን በጣም ስለበዙበት ሊቆጣጠራቸው አልቻለም። ኪያናን ያዙት። ዋነኛ ጠላቱ የሆነው የንጉሱ አማካሪም መጥቶ ሊጨርሰው ሲል ባልተጠበቀ ሁኔታ ኪያና አማካሪውን አንቆት ወደ ባህር ይዞት ዘለለም። ይህ ሁሉ ሲሆን የንጉሱ ልጅ ኩፓሊ እየተመለከተ ነው። ወደ ሰዎቹም ዞር ብሎ ሂዱና ወደ ውሃ ውስጥ ገብታችሁ የኪያናን አስክሬን በአስቸኳይ አምጡልኝ ብሎ አዘዛቸው። ከጥቂት ጊዜ በኋላ ኪያና ከወደቀበት ሲነቃ ራሱን በነጋዴዎች መርከብ ላይ አገኘው። ነጋዴዎቹ ከንጉሱ ጠባቂ ስላዳናቸው ከውሃ ውስጥ አውጥተው ነበር ወደ መርከቡ የወሰዱት። ግን ኪያና ልቀቁኝ፣ ሄጄ ካላጠቋቸው ብሎ ራሱን መቆጣጠር አቅቶት ነበር። የነጋዴዎቹ መሪ ካፕቴኑም እባክህ ተረጋጋ፣ እዚህ በጥሩ ቦታ ላይ ነው ያለኸው፣ እንካ መሳሪያህን ያዝና በእርጋታ ተቀመጥ አለው። እሱም በመጠኑም ቢሆን ተረጋጋም። ከርቀት ሲመለከትም መርከባቸው ከማዊ ደሴት እየራቀች መሆኗን አየም። ክፍል 1ና ክፍል 2 እዚህ ላይ ያበቃል። ቀጣዮቹን ክፍሎችም እዚሁ ቻናላችን ላይ ያገኟቸዋል።
ቪዲዮ ከተመቾት like ያድርጉት፣ ሀሳባችሁን comment ላይ ያስቀምጡልኝ። Subscribe በማድረግም ሁሌም አብረን እንሁን። ይህ በጥቂት ጊዜ ውስጥ በጣም የተወደደው የ Chief of Wars ክፍል 3 እና ክፍል 4 ነው። ክፍል 3 የሚጀምረው ከአንድ ዓመት በኋላ ኪያና ልብስ ለብሶ በመርከቡ ላይ ከተዋወቀው ሰው ቶኒ ጋር የጠመንጃ አጠቃቀምን እየተማረ ነው። የጠመንጃውን እያንዳንዱን ክፍሎች እየነገረውና እንዴት ማነጣጠር እንዳለበትም አስተምሮታል። ቶኒ ለምን እንደሆነ ባይታወቅም ኪያናን በጣም ነው የሚወደው። ምናልባት ደግ ልብ ስላለው ይሆናል። ኪያናም ከነጋዴዎቹ ጋር ወደ አላስካ ሄዶ በዛም በጠመንጃ አጋዘን ያድናል። ኢላማ በደንብ ተለማምደዋል ማለት ነው። በሌላ በኩል ሚስቱ ካፖይ በትካዜ ውስጥ ተቀምጣ እንመለከታለን። ኪያና ሞቷል ብላ እያሰበች ነው ያለችው። ይህ በእንዲህ እንዳለ ወደ ሌላኛው መንግስት ሐዋይ ስንመጣ ሐዋይ በብዙ ወረዳዎች የተከፋፈለች ናት። የአንዱ መንደር መሪ ደግሞ ካሜሃሜሃ ይባላል። አዎ ትክክል ነው፣ ስሙ ካሜሃሜሃ ነው የሚባለው። እኛ ግን ለማሳጠር ካሜ እንለዋለን። ካሜ የአካባቢውን ወንዶች ይዞ በባህር ውስጥ ድንጋይ ይዞ ገብቶ ረጅም ሰዓት የቆየ ያጫውታቸው ራሱም ይወዳደር ነበር። ቀስ በቀስ ሁሉም ከባህሩ ይወጣሉ። ካሜ ብቻ በባህሩ ውስጥ ይቆያል። ይህ የሚያሳየው ካሜ በጣም ጠንካራ ሰው መሆኑን ነው። እናም ካሜ ድንጋዩን ከባህር ውስጥ ይዞ ወጥቶ አሸነፈም። በዚህ ሰዓት የካውማኑ አባት መጥቶ ለምን ወረዳህን መምራት ትተህ በባህር ውስጥ ትጫወታለህ አለው። ካሜም የአመራር ምክር ቤቱ የወሬ እንጂ የድርጊት ቦታ አይደለም፣ እኔ ደግሞ እንደምታውቀኝ የተግባር ሰው ነኝ አለው። የካውማኑም አባት አንተ የሐዋይ ንጉሥ የአጎት ልጅ ነህ፣ እንደሚታወቀው የንጉሱ የጤና ሁኔታ ተባብሷል። ስለዚህም ድንገተኛ ስብሰባ ተጠርተሃል። አመጣጤም ይህን ልነግርህ ነው አለው። ካሜም የጦር ልብሱን ለብሶ ወደ ንጉሱ ለስብሰባ ይሄዳል። በዚያም ንጉሱንና ልጁን ኪዋ አገኛቸው። ሰላምታም ተለዋውጠው ስለ ንጉሥ ካኪል አነሱና ኦዋሁዎችን በአሰቃቂ ሁኔታ እንዳጠቃና ወደ እነርሱም መጥቶ ለመውረር እያሰበ እንደሆነ ማውራት ጀመሩም። ካሜም በዚህ ጊዜ ምን አይነት ዝግጅት ማድረግ እንዳለባቸው ጥያቄ አነሳም። የንጉሱ ልጅ ኪዋም ብዙ የጦር መሳሪያዎችን ማዘጋጀት ይኖርብናል፣ በቂ ሰራዊትና መሳሪያ ካለን ካኪሊን መጋፈጥ እንችላለን አለ። ካሜሃም ከዓመታት በፊት ባጋጠማቸው ውጊያ ወቅት ተዋጊዎቻቸው የምግብ እጥረት አጋጥሟቸው ስለነበር ችግሩን ለመፍታት አንዳንድ ቅጠሎችን እንዲመገቡ እንዳዘዘና በዚያም ተዋጊዎቹ ተቅማጥ ለቆባቸው ጦርነቱን እንደተሸነፉ ተናገረና ለዚህም መፍትሄ ብሎ በቂ እህል እንዳጠራቀመ ተናገረ። ንጉሱም በካሜ ስትራቴጂካዊ አእምሮ በጣም ተደነቁ። ልጁ ኪዋ ግን ደስተኛ አልነበረም። በካሜ ላይ ይቀናበት ነበር። ወደ እነ ካውማኑም ስንመጣ የካኪሊ ተዋጊዎች መጥተው ራሱን እንዲስት አድርገው የነጋዴዎቹ መርከብ ያመለጠውን ጃክ እንመለከታለን። ጃክ ከነጋዴዎቹ ተለይቶ አንድ ዓመት ሙሉ በጫካው ውስጥ ኖሯል። እሱም የመንደሯን ልጆችና ካውማኑን ጭምር እንግሊዘኛ ያስተምራቸው ነበር። የካውማኑ አባት መጥቶ ካሜሃሜሃን ለማግባት ተዘጋጅ አላት። እሷም አባቴ ለምን እንደዚህ ትቸኩላለህ አለችው። እሱም የምን ችኮላ ነው? እዚህ እኮ ድፍን አንድ ዓመት ተቀመጥሽ፣ ይልቁኑ ተዘገጃጅ አላት። ከዚያ ኪያና ወዳለበት መርከብ እንሄዳለን። ከነጋዴዎቹ አንዱ ማርሌ የተባለ ሰው ኪያናንም ቶኒንም ራሱንም የሚጠላ ክፉ ሰው ነበር። ቶኒን ጠራውና ካፕቴኑ ይህንን ኪያና የሚባል ሰው ለምን አዳነው እያለ አጉተመተመም። ቶኒም ምክንያቱም ኪያና ካፕቴናችንን ከሞት ስላዳነው ደግነቱን እየመለሰለት ስለሆነ ነው አለው። ማርሌም ለቶኒ ለእኔ አትመልስልኝ፣ እኔና አንተ እኮ እኩል አይደለንም አለው። በወቅቱ ቶኒ ባሪያ በመሆኑ አእምሮውን ሊነካው ፈልጎ ነው እንደዛ ያለው። ቶኒም አዝኖበት ሄደም። ወደ ኪያና ሲሄድም አሳ አጥምዶ እየገፈፈ አገኘው። በመሳሪያዎችም ተከቧል። ቶኒም በቃ ካለነዚህ መሳሪያዎች ተለይተህ አትውልም አለው። ኪያናም ከእነዚህ በተጨማሪ ብዙ የጦር መሳሪያዎችን እፈልጋለሁ ሲለው ቶኒም እሱን ለማድረግ ብዙ ገንዘብ ያስፈልጋል፣ የለበስከው ሱሪ እንኳን ከእኔ ተበደርከው መሆኑን አትርሳ አለው። ወደ ካውማኑም ስንመለስ አባቷን ለምን ያለ ፍላጎቴ እንዳገባ ትገፋፋኛለህ አለችው። አባቷም ካሜሃ ትንቢቱ የተነገረለት ንጉሥ ነው። እሱ በተወለደበት ምሽት ትንቢታዊ ኮከብ በሰማይ ላይ ወጥቷል። እኔ የተስፋው ንጉሥ እሱ እንደሆነ በጣም እርግጠኛ ነኝ።
ግን እሱ በዚህ ስለማያምን የአንቺ ስራ የሚሆነው እሱን የወደፊቱ ንጉሥ እንደሆነ ማሳመን ነው። እናም እሱን እንድታገቢው የምፈልገው ለዚያ ነው አላት። በዚህ ንግግሩም በጣም ከፍቷት ወደ ጫካው በመሄድ ራሷን ለማረጋጋት ስትሞክር ኩቢም አዝናለሁ ካውማኑ፣ ወደማትፈልጊው ጋብቻ እንድትሄጂ እየተገደድሽ መሆኑን ሰማሁ አለቻት። እነ ኪያና ደግሞ በፊናቸው ከቶኒ ጋር በጀልባ ተጉዘው ወደ አንድ ከተማ ደረሱም። በዚያ ኪያና የሚፈልገው አይነት ብዙ የጦር መሳሪያ ስላለ ቶኒ ሊያስጎበኘው ፈልጓል። ኪያና ሰዎች ወዳሉበት ከተማ በመምጣቱ የሚያሳምረውን የክብር ልብሱን ቢለብስም የአካባቢው ሰዎች ግን እንግዳ ሆኖባቸው በመገረም ይመለከቱት ነበር። ኪያና ግን ከሰዎቹ ይልቅ የሚያያቸው የጦር መሳሪያዎች ነበር ያስገረሙት። ቶኒም ወደ አንድ የጦር መሳሪያ መሸጫ ሱቅ ይዞት ሄደም። ኪያና በጦር መሳሪያዎቹ ብዛትና አሰራር ተገርሟል። ለባለሱቁም ስማ፣ ያለህን መሳሪያ በሙሉ መውሰድ እፈልጋለሁ አለው። ባለሱቁም በደስታ የምትወስድበት ገንዘብ ካለህ አለው። ኪያናም በእጁ ላይ የነበረውን 3 ዲናር ብቻ ሲሰጠው ባለሱቁና ቶኒ ሳቁበትና ይዞት ወጣ። በመንደሩ ውስጥ ሲዘዋወሩም አንዲት ሴት ኪያናን በአትኩሮት ተመለከተችው። አስቀድማ የምታውቀው ነው የምትመስለው። ወደ እሱም ቀርባ አወራችውና ወደ ቤቷ ወሰደችው። ኪያናም አንቺ ማነሽ? ለምንስ ትረጅኛለሽ? ብሎ ጠየቃት። እሷም ስሟ ፊ እንደሚባልና የትውልድ መንደሯ የራሱ የኪያና ሀገር እንደሆነ ነገረችው። የሀገሩን ሰው አገኘ ማለት ነው። በዚህ ቦታ ለብዙ ጊዜ ኖራለች። ግን ለኪያና ወደዚህ ቦታ እንዴት እንደመጣች ባትነግረውም የሚፈልገውን ነገር ሁሉ ልታመጣለት እንደምትችል አሳወቀችው። እሷም እንደ ኪያና ወደ ደሴቷ መመለስ በጣም ነበር የምትፈልገው። ፊም ለኪያና የሚፈልገውን ያህል የጦር መሳሪያ ለማግኘት ዝግጁ እንደሆነች ግን መሳሪያዎቹን ለምን እንደሚፈልጋቸው ጠየቀችው። እሱም ከባድ ስህተት ሰርቻለሁ፣ ማስተካከል እፈልጋለሁ አላት። ከዛም ቶኒ፣ ኪያናና ፊ ወደ ነጋዴዎቹ መሪ ወደ ካፕቴኑ ሄዱም። እዚያም እንደደረሱ ፊ ለካፕቴኑ ስማ፣ ሕይወትን የሚቀይር አንድ ስምምነት ላቀርብልህ ነው። መጀመሪያ ኪያና የሚፈልጋቸውን ያህል የጦር መሳሪያዎች ትገዛለታለህ እያለችው እያለ ካፕቴኑም ምን ይህ ቀላል ይመስልሻል? የጠየቅሽኝ ነገር እኮ በጣም ብዙ ገንዘብ የሚያስፈልገው ነገር ነው። ሁለተኛ ደግሞ ከዚህ ለመውጣት ፍቃድ ያስፈልገናል አላት። ፊ ስለ እርሱ አትጨነቅ፣ እኔ አደርገዋለሁ። በዚህ ስራ ብዙ ትርፍ የምታገኝበት ነው የሚሆነው አለችው። ካፕቴኑም እንዴት አላት። እሷም የእኛ ደሴቶች በእንደዚህ አይነት ውድ የጥድ እንጨቶች የበለጸጉ ናቸው። ይህ የጥድ እንጨት ሁሉም ጋር አይገኝም። ከአንድ ተራ እንጨት በ5 እጥፍ ይወደዳል። እኛ ደግሞ በደሴቶቻችን ላይ እነዚህ የእንጨት ሀብቶች በደንብ ስላሉን እሱን መጠቀም ትችላለህ ስትለው ኪያና ጣልቃ ገብቶ ቆይ አገራችንን እየሸጥሽ ነው እንዴ አላት። ፊ ይህ ንግድ ይባላል ኪያና፣ የትውልድ አገራችንን አንሸጥም። አንተ የጦር መሳሪያዎቹን ለማግኘት ብዙ ገንዘብ ያስፈልግሃል። ስለዚህ በገንዘቡ ምትክ እኛ የተፈጥሮ ሀብታችንን መጠቀም አለብን። ብዙ የጦር መሳሪያ ካለን ራሳችንን በደንብ መጠበቅ እንችላለን። በነገራችን ላይ ይህ ንግድ በራሳችን ውል ነው የሚካሄደው፣ ማንም አያስገድደንም ብላ አሳምናው ወደ ካፕቴኑ ዞራም የስፔን ሰዎች የእኛን ደሴት የት እንዳለ አያውቁትም። ነገር ግን ደሴቶቻችን በጥድ እንጨት የበለጸጉ መሆናቸውን ካወቁ አንተ ያልቅልሃል። ስለዚህ በፍጥነት መንቀሳቀሱ ይበጃል ስትለው ኪያናና ካፕቴኑ በሐሳቧ ተገርመው ተስማሙ። ከዚያ ፊ ኪያናን ይዛ በከተማዋ እየተዘዋወሩ ስላሉበት ደሴት ሁኔታ ታስረዳው ጀመር። የዚህ ደሴት እውነተኛ ባለቤቶች ህንዳውያን ናቸው። ግን ስፔኖቹ ማዕድናቸውን ለመበዝበዝ ህንዶቹን በአገራቸው ያሰቃዩቸዋል። ስፔኖቹ የእኛን ደሴቶች ካወቁ ህዝቦቻችንን እንደነዚህ ህንዶች ያደርጓቸዋል። ስለዚህ የኔ ሐሳብ ከዚህ መትረፍ ነው። ኪያና፣ ማምለጫ መንገዳችን ይህ ብቻ ነው አለችው። በማግስቱም ማርሌ የተባለው ያ ክፉ ሰው ካፕቴን ሜትካፍ የሚባል ነጋዴ ጋር ሄደም። ለካፕቴኑም የነኪያና ደሴቶች በተፈጥሯዊ ሀብት የተሞሉ እንደሆኑና የሚኖሩበት በጣም ጥንታዊ ሰዎች በመሆናቸው በመሳሪያ በቀላሉ ሊያሸንፏቸው እንደሚችሉ ነገረው። ካፕቴኑም ስላመጣለት መረጃ አመስግኖት ሐሳባቸው የሚሳካ ከሆነ ትልቅ ድርሻ ቃል ይገባለታል። ወደ እነ ካውማኑ ስንመለስም የጋብቻዋ ቀን ደረሰም። ከስርዓቱ በፊት አባቷን አንድ ነቢይ እኔን ልጅ መውለድ እንደማልችል ነግሮኛል። ካሜ ደግሞ እንደምታውቀው ወራሽ ያስፈልገዋል። ስለዚህ ጋብቻችን ትርጉም የለሽ ነው አለችው። አባቷም አሁን እኮ ሁሉም ነገር አልቋል፣ በዚህ ሰዓት እንደዚህ ማለትሽ ዋጋ የለውም አላትና የጋብቻ ልብሷን አልብሷት ወደ ካሜሃሜሃ ወሰዷት። በዚያም የጋብቻ ስርዓታቸውን ፈጸሙ። ለካ ካሜ ይህ የመጀመሪያ ጋብቻው አልነበረም። አስቀድሞ ብዙ ሚስቶች ነበሩት። ምናልባት ግን ካሁማኑ የመጨረሻው ልትሆን ትችላለች። የጋብቻ ስርዓቱ ከተጠናቀቀ በኋላ ሙሽራዋን ወደ ካሜ ድንኳን ወሰዷት። ሌሊቱም አለፈም። ወደ እነ ቶኒ ስንመጣ ደግሞ ቶኒ እርጉሙ ማርሊ የሆነ ነገር እንዳሰበ ስላወቀበት እየተከታተለው ነው። በድንገት ቶኒ ወደ ካፕቴኑ ክፍል ሲገባ ማርሌ ወደ ኪያና ደሴት የሚወስደውን ካርታ እየሰረቀ ደረሰበት። ቶኒም እዚህ ምን እያደረግክ ነው ብሎ ሽጉጥ ደቀነበት። ማርሌ ካፕቴኑ ሰዳቸው ብሎኛል ሲለው የማርሌ ቡድኖች መጥተው ቶኒ ላይ መሳሪያ ይደግኑበታል። ይዘውትም ራሱን እስኪስት ደብድበውት በመጨረሻ እንደ ባሪያ ሊሸጡት አሰቡም። ሶስተኛው ክፍልም በዚህ ይጠናቀቃል። ክፍል 4 ላይ ሽማግሌው የኦሃሁ ንጉሥ ሞቶ በቦታው ልጁ ነግሶ ሰራዊቱ ሲሰግድለት እናያለን። በዚያን ጊዜ የማዊው ንጉሥ ካኪሊ የሃዋይ ንጉሥን መሞት ሲሰማ ምን እኔ ሳልገለው በራሱ ሞተ እንዴ? የሚገርም ነው። ስለዚህ ስሙ፣ ሌላኛው ንጉሥም ከመሞቱ በፊት ሰራዊታችንን ሰብስበን መዝመት አለብን አለም። ከመካከላቸው አንዱም ክቡርነቶ ይህ ነገር እልቂት እየሆነ ነው፣ ስለዚህ እባክዎ ደግሞ ቢያስቡበት አለው። ካኪሊም ካሁን በኋላ ከእኔ ውጭ ሌላ ንጉሥ የለም፣ ሁሉንም ነገስታት አጥፍቼ ትንቢቱን የምፈጽመው እኔ ነኝ አለው። ልጁ ኩፓ አባቱን በአግራሞት ነበር የሚመለከተው። የምታደርገው ነገር ከትንቢቱ ጋር ምንም ግንኙነት የለውም፣ አንተ ስግብግብ ብቻ ነህ ብሎ እያሰበ ነው። ቢሆንም ግን ምንም ቃል ትንፍሽ ሳይል የአባቱን ትዕዛዝ ብቻ ተከተለም። ወደ እነ ኪያና ሚስት መንደር ስንመጣ ደግሞ ኪያና ከጠፋባት ወዲህ ሰላም የራቃት ኩቢ በወንዝ ዳርቻ ተቀምጣ ትተክዛለች። የኪያና ታናሽ ወንድም የሆነው ናማኪም የምትጠጣው ነገር ይዞላት ወደ እርሷ ቀረበም። እሷ ምንም ሳትመልስለት እየተመለከተችው ነው። አሁን ሁሉም ኪያና ሞቷል ብለው እያሰቡ ነው። ስለዚህ የኋላውን ትተው ወደፊት ለመቀጠል የሚያሰቡ ይመስላሉ። ግን ከርቀት ሲመለከታቸው የነበረው ናሂ የተባለው የኪያና የቅርብ ሰው የሚያየው ነገር ምንም ደስ አላለውም። ሲበሳጭም አይተው ባለቤቱ ሀኬ እባክህ ተረጋጋ፣ እነሱ ሕይወታቸውን ይቀጥሉ። ናማኪ በፍቅሯ ለረጅም ጊዜ እንደወደቀ ታውቃለህ። ኪያና ከጠፋ ከአንድ ዓመት በላይ እንዳለፈውም ደግሞ ታውቃለህ። ይህን ያህል ጊዜ የቆየው ደግሞ ሞቶ ስለሆነ ነው ስትለው፣ ናሂ ግን አልተዋጠለትም። ምን ማለትሽ ነው? ድንገት አንድ ቀን ኪያና ቢመጣ ምን ሊወጠን ነው ሲላት፣ ሀኬ ቀላል ነው፣ ያው በመመለሱ ደስታውን እናከብርለታለን ብላ መለሰችለት። የምርሽን ነው ሀኬ? ሁሉም ነገር ቀላል ነው? ኪያና ሚስቱን ወንድሙ ቀምቶበት ሲመለከት ዝም የሚል ይመስልሻል አላት። ይህ በእንዲህ እንዳለ ወደ ኪያና ስንመለስ ፊ የጦር መሳሪያ ስምምነቱን እንደጨረሰችና ዛሬ ምሽት መሳሪያዎቹን በድብቅ ወደ መርከቡ እንደሚጭኑ ነገረችው። ኪያና ግን ቶኒ ጠፍቶበት ሐሳቡ ሁሉ እሱን ፍለጋ ላይ ነበር። ፊም በበኩሏ ስለ እርሱ እርሳና አስፈላጊ በሆነው ነገር ላይ ብቻ አተኩር አለችው። ኪያና ግን አልቻለም። በቶኒ መጥፋት በጣም ተረብሾ ነበር። ጓደኛውን ፍለጋ ከተማውን ሁሉ አሰሰው፣ ግን ሊገኝ አልቻለም። በፍለጋው መሃል ማርሌን አግኝቶት ሲጠይቀው አላውቅም፣ ባለፈው ምሽት ሲጠጣ ነበር ያየሁት፣ ከዛ በኋላ አላየሁትም አለው። ኪያና ማርሌን ትቶ ተስፋ በቆረጠ ሁኔታ ፍለጋውን ቀጠለም። በድንገት የታፈነ የለቅሶ ድምፅ ሰማ። ድምፁን ተከትሎም በጨርቅ የተሸፈነ ጎጆ መሳይ ነገር አገኘ። ጨርቁን አንስቶ ሲመለከትም በውስጡ በሰንሰለት የታሰሩ ብዙ ሰዎችን አየም፣ ሕፃናት ልጆችንም ጨምሮ። የባሪዎቹ ባለቤትም በዚያ ነበር። ኪያናን ዞር በል ከዚህ ብሎ ሊገፈትረው ሲሞክር ኪያና በንዴት ሰማይ አድርሶ ምድር መለሰው። ከአፈር ደባልቆት ሊገለው ባለ ጊዜ ስፔናውያኑ ወታደሮች መጡበት። በመንደሩ መሃል ጥቂት ካሳደዱት በኋላ አምልጦ ጠፋባቸው። በዚህ መሃል ወደ ሐዋይ ስንመለስ ለአዲሱ ወጣት ንጉሥ የዘውድ ስርዓት እየተካሄደ ነው። አዳዲስ ባለስልጣናትም እየተመረጡ እያለ አንዱ የንጉሱ አገልጋይ የሟቹን ንጉሥ የመጨረሻ ኑዛዜ አነበበም። በኑዛዜውም መሰረት ልጁ ኪዋላ ንጉሥ ሆኖ እንዲመረጥ፣ ካሜሃሜሃ ደግሞ የጦር ሰራዊቱ አዛዥ ተብሎ እንዲሰየም ያትታል። ይህን ሲሰማም አዲሱ ንጉሥ ኪዋላ በፍጹም አይሆንም፣ የጦሩ አዛዥ የምሆነው እኔ ነኝ። ይህን ኑዛዜ በፍጹም አልቀበልም። ስለዚህ ካሜ ይህን ማዕረግ ለእኔ መስጠት አለብህ ሲለው ካሜሃም በፍጹም አልሰጥህም አለው። እውነቱን ያውቃል። ኪዋላ የሰራዊት መሪ መሆን እንደማይችልም እሱም አባቱም ያውቁ ነበር። በኪዋላና በካሜ መሃል ያለው ውጥረት ጨመረም። ኑዛዜውን ያነበበው ሰው በመሃላቸው ገባና ኪዋላን ተረጋጋ፣ አዲሶቹ አለቆች የአባትህን ኑዛዜ እየተቃወምክ እንደሆነ ከተሰማቸው ለአንተ ያላቸውን ድጋፍ ያነሳሉ ብሎ አስጠነቀቀው። ግን ኪዋላ ቁጣውን መቆጣጠር አልቻለም። ካሜሃ ብዙ ቃላትን ሳያባክን የጦር አዛዥ ምልክት የሆነውን ዱላ አንስቶ ሄደም። ኪዋላ በዚህ ጊዜ እብድ ሆነ። የራሱን ጥርስ በቡጢ ነርቶ አወለቀው፣ ለህዝቡም አሳየ። በባህላቸው መሰረት የራስ ጥርስን መስበር የክፉኛ ሐዘንና ጠላትነትን የማወጅ ምልክት ነበር። በሌላ አነጋገር ከካሜሃሜሃ ጋር ግልጽ ጦርነት አወጀ ማለት ነው። በአዲሱ መንግስት የእርስ በርስ ግጭት በግልጽ መጣም። ይህ ደግሞ ለንጉሥ ካኪሊ በቀጥታ የሚጠቅመው ነገር ነው። በኋላም ሞኩ ካሜን ለብቻው አገኘውና ምን ማድረግ እንዳለበት ሊመክረው ሞከረም። ካሜ ግን ሳይሰማው ዞሮ ጥሎት ለብቻው ወደሚሆንበት ቦታ ሄደም። ካውማኑ ከርቀት እየተመለከተችው ነበር። ወደ አባቷ ቀረበችና እኔ ካሜን ላውራውና ተረጋግቶ ትክክለኛ ውሳኔ እንዲወስን ልረዳው እፈልጋለሁ አለችው። ሞኩ ግን አሁን አይደለም፣ ሂጂና ከሌሎች ሚስቶቹ ጋር አብረሽ ተቀመጭ አላት። እሷም ተገርማ እንዴ ከዚህ በፊት ትክክለኛ ውሳኔ እንዲያደርግ መርዳት አለብሽ ብለህ አልመከርከኝም ነበር አለችው። እሱም ብያለሁ ግን አሁን አይደለም አላት። ቢሆንም አባቷ የተናገረውን ነገር ችላ ብላ ወደ ካሜ ሄደች። ከጎኑም በተረጋጋ መንፈስ ተቀምጣ ምን ችግር አጋጠመ? አንተ እኮ የተመረጥከው ሰው ነህ አለችው። ከፊታቸው ወዳለው ትልቅ ድንጋይም ጠቁማ ይህ የናሂ የተቀደሰው ድንጋይ አንተ አይደለህም እንዴ አንቀሳቀስከው? ትንቢቱ እኮ የሚለው ይህን ትልቅ ድንጋይ ማንቀሳቀስ የሚችለው የተመረጠ ሰው ብቻ ነው እና ደግሞ ይህን ትልቅ ድንጋይ ያንቀሳቀስከው አንተ ነህ አለችው። ካሜም ራሱን እየነቀነቀ እውነቱን ልንገርሽ ያንን ድንጋይ እኔ አላንቀሳቀስኩትም። በዚያ ቀን በሁሉም ሰው ፊት ለማንቀሳቀስ ስሞክር የመሬት መንቀጥቀጥ ተከሰተም። እናም ያ ነው ድንጋዩን እንድገለብጠው የረዳኝ። የእኔ ጥንካሬ አልነበረም። አሁን ብሞክር እንደገና ማንቀሳቀስ አልችልም አላት። ካውማኑም ስለ ድንጋዩ እርሳው፣ ዋናው ነገር አእምሮህን መሰብሰብና ጥንካሬህን መጠቀም መቻልህ ነው አለችው። እሱም ከፊታችን በርካታ አስፈሪ ቀናት እየመጡ ነው፣ ስለዚህ ምን ማድረግ አለብኝ አላት። እሷም ቀላል ነው፣ ጥበብን ተጠቀም፣ ትክክል ነው ብለህ በምታምነው ነገር ሁሉ ቆራጥና ገፋር ውሳኔ ስጥ፣ እውነቱ በፊትህ ነው አለችው። ለመጀመሪያ ጊዜ ካሜ የመረጋጋት ስሜት ተሰማው። ግልጽነቷና ድፍረቷን ማስደነቀው። ከሁሉም ካህናትና አማካሪዎች ይልቅ እሷ በእውነት ብቻ ልትመራው እንደምትችል ታወቀው። በዚሁ ጊዜ በዛሟንጋ የህንዶቹ ደሴት የስፔን ወታደሮች ወደ መርከቡ ካፕቴን መጥተው ኪያና የሚባል ሰው አይተሃል ብለው ጠየቁት። እሱም በጭራሽ እንደዚህ የሚባል ሰው አይቼ አላውቅም፣ መርከቤ ውስጥም ገብታችሁ መፈተሽ ትችላላችሁ አላቸው። እነርሱም አሁን ላይ አያስፈልግም፣ ግን ዋሽተህን ከሆነ እንጨርስሃለን ብለው አስፈራርተውት ሄዱ። ወደፊም ዞሮ ስሚ፣ ዛሬ ምሽት ሁሉም የጦር መሳሪያዎች ተጭነው ያልቃሉ። ኪያና መርከቧ ከመነሳቷ በፊት ካልመጣ ጉዞውን ብቻዬን እጀምራለሁ። ሕይወቴን በድጋሚ አደጋ ላይ መጣል አልፈልግም አላት። ወደ ሀዋይ ስንመለስ ደግሞ እነ ካሜሃሜሃ ከጣዖቶቻቸው ጋር ለመነጋገር አንዳንድ ስርዓቶችን እየፈጸሙ ነው። ሆኖም አማልክቱ ምላሽ አልሰጣሉም። ካሜም ለጎሳው ስሙ፣ አማልክቱ መልስ ለመስጠት ፈቃደኛ ስላልሆኑና እነ ኪዋሉ ደግሞ እንደሚያጠቁን ስለምናውቅ ራሳችንን ለመከላከል መዘጋጀት አለብን አላቸው። ከጎሳው አባላት አንዱም የአማልክቱን አስተያየት ሳናውቅ እንዴት እንደዚህ ማድረግ እንችላለን ሲል ጠየቀው። አማልክቱ መልስ ለመስጠት ፈቃደኛ ባይሆኑም እኔ ግን የዚህ ጎሳ አለቃ ነኝ፣ ስለዚህ ለሕዝቤ ጥሩ ነው ብዬ የማስበውን የማድረግ መብት አለኝ ሲል መለሰለት። ካሁማኑ የመከረችውን በትክክል አደረገው። አባቷ ሞኩም ልጁ በካሜ በኩል እየተናገረች እንደሆነ ተሰማው። በተመሳሳይ ጊዜ በደሴቲቱ ዳርቻ ካፖይና ናማኪ ሲነጋገሩ እንመለከታለን። በነበረችባቸው አሳዛኝ ጊዜያት ከጎኗ ስለነበረ አመሰገነችው። ናም እንደዚያ አትበይ፣ አንቺ እኮ ኃይለኛ ተዋጊያችን ነሽ አላት። ካፖይ እነዚያን የሙገሳ ቃላት ስትሰማ ደስ ቢላትም አሁንም ድረስ ግን ኪያና ከልቧ አልወጣም። በአንገቷ ላይ ያደረገችውን ጌጥ አወለቀችና እየሰጠችው ይህ ከአንተ የተገኘ ነው፣ ግን ወንድሜ ናም እኔ ኪያናን መርሳት አልችልም ብለው ትታው ሄደች። ወደ ህንዶቹ ደሴት ስንመለስ ደግሞ ፊ ብዙ ፍለጋ ካደረገች በኋላ በአንድ ጨለማ ቦታ ኪያናን ታገኘዋለች። የት ጠፍተህብን ነው? ሁሉም የጦር መሳሪያዎች በመርከቡ ተጭነው አልቀዋል አለችው። ኪያናም ያለ ቶኒ ከዚህ አልሄድም አላት። እሷም ቶኒ እኮ ለባሪያ ፈንጋዮች ተሽጧል፣ የት እንደምታገኘውም ልነግርህ እችላለሁ ብላ ነገረችው። ግን በፍጥነት ካልተመለስክ መርከቡ ጥሎ ይሄዳልም ብላ አስጠነቀቀችው። ኪያናም ቶኒ ያለበትን ካወቀ በኋላ በፍጥነት ወደ ተባለው ቦታ ሄደ። በመጨረሻም ብዙ ባሪያዎች የታጎሩበት ቦታ አገኘም። ያገኘውን ክፍል ሁሉ በመክፈት ቶኒን መጣራት ጀመረም። ጥቂት ከፈለገ በኋላ ቶኒን ተዳክሞ አገኘው። ወዲያው ቶኒን ይዞት በማምለጥ ላይ እንዳሉ ማርሌ ወደ ቦታው መጣ። ልክ ኪያናን እንዳየውም ደንግጦ ወደ ኋላው ተመለሰም። እስረኞቹ አምልጠው ታሰሩበትን እስር ቤት በእሳት አጋዩት። እነ ኪያናም በጀልባ ወደ መርከቧ ሄደው ይሳፈራሉ። ካፕቴኑም በፍጥነት መርከቧ እንድትንቀሳቀስ ትዕዛዝ ሰጠም። ከደሴቲቷም እየራቁ መጡ። ኪያና እንደነ ቶኒ ያሉ በባርነት አረንቋ የተያዙ ብዙዎችን ነፃ ማውጣት ባለመቻሉ አዝኖ ነበር። ወደ ሀዋይ ስንመለስ ናማኪ ከቀን ውሎ ደክሞት ወደ ጎጆ ሲመለስ የኪያና ሚስት ኩዊ በጎጆ ውስጥ እየጠበቀችው ሲያገኛት ደነገጠ። የአንገት ሐብሏን መልሳ ለመውሰድ ብላ የመጣች ቢመስለውም ግን እርሷ በመጨረሻ እጅ ሰጠች። ለጊዜው ታማኝና ጠንካራ የሚሉትን ቃላት ለኮቤ ከመስጠት እንቆጠባለን። ክፍል 4ም በዚህ ላይ ያበቃል። ቀጣይ የሚለቀቁ ክፍሎችን በዚሁ በኢትዮ ፊልምስ ከዮጊ ጋር ቻናላችን ላይ ይጠብቁ። ሌሎች የቻናላችንን ቪዲዮዎች እንዲመለከቱም ጋበዝኩ። ቀጣዮቹን ክፍሎችም እዚሁ ቻናላችን ላይ ያገኟቸዋል። ቪዲዮ ከተመቹት like ያድርጉት፣ ሀሳባችሁን comment ላይ ያስቀምጡልኝ። Subscribe በማድረግም ሁሌም አብረን እንሁን። ይህ ኢትዮ ፊልምስ ከዮዬ ጋር የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ፊልምስ ከዮዬ ጋር ቤተሰብ ይሁኑ።
Rududu toto usipoembea tebe wa Mongtu Fat fat champion boy nite bwana ota mempenge up. Let me make one thing clear, bra bra bra, sitakiuzikia so simba so.